በቃሊቲ ማረሚያ ቤት የታራሚዎችን ሰብአዊ መብት አላስጠበቀም በሚል በእስራት የተቀጣው የማረሚያ ቤት ኃላፊ በዋስ ተለቀቀ። የፌዴራል ጠቅላይ ፍርድ ቤት በዋስ የለቀቀውን ታራሚ ጉዳይ ለመመልከት ተለዋጭ ቀጠሮም ይዟል። ጥላሁን ካሳ።
ሰይድ ደምስስና ሰይፈ ሚካኤል በተለያዩ ወንጀሎች ተከሰው ቃሊቲ ማረሚያ ዞን 3 ነው የሚገኙት። ታራሚዎቹ በፌዴራል ከፍተኛ ፍርድ ቤት ጉዳያቸውን ይከታተሉ በነበረው ጊዜ የማረሚያ አስተዳደሩ በሕገ መንግስቱ የተሰጣቸውን መብት እንደጣሰባቸው ለችሎቱ ያመለክታሉ። በፌዴራል ከፍተኛ ፍርድ ቤት የቃሊቲ ምድብ ችሎት ዳኛ አቶ ዘውዱ ይታየው በተያዙ ዓመት ግንቦት አጋማሽ ላይ ማረሚያው የታራሚዎችን አያያዝ እንዲያስተካክል ትዕዛዝ መስጠቱን ነው የሚያስታውሱት።
አንደኛ ቤተሰብ እንዳገኝ እየተደረግኩ አይደለም። ሁለተኛ ነገር ደግሞ በቂ የሆነ ሕክምና እንዳገኝ እየተደረገ አይደለም። ሶስተኛ ከሌሎቹ ታራሚ በተለየ ሁኔታ እኔ ጋ ተጽዕኖ በማድረግ ማግለያ ቤት በሚባል ለብቻ እንድቀመጥ በማረሚያ ቤት በቃሊቲ ማረሚያ ቤት በኩል ተደርጌያለሁኝ። ይህንንም አስመልክቶ አቤቱታ አቅርቤም በዚህ በልደታ ፍርድ ቤት በተሰጠልኝ ትዕዛዝ እንዲስተካከልልኝ ለማረሚያ ቤቱ ትዕዛዝ የተሰጠልኝ ቢሆንም እየተስተካከልልኝ አይደለም። አሁንም ጫና እኔ ጋ በልዩ ሁኔታ ከሌሎች ታራሚዎች በተለየ መልኩ እየተደረገ ነው በሚል አቤቱታቸውን ለዚህ ለቃሊቲ ምድብ ችሎት ሶስተኛ የወንጀል ችሎት አቅርበዋል። ይህንን ያቀረቡት አቤቱታም ፍርድ ቤቱ ተቀብሎ ለሚመለከተው የቃሊቲ ማረሚያ ቤት የሚመለከታቸው ኃላፊ ቀርበው ስለ ሁኔታው በትዕዛዙ መሰረት ተፈጽሟል አልተፈጸመ የሚለውን ለችሎቱ እንዲያስረዱ ትዕዛዝ ሰጠን። በዛ አግባብ መሰረት የሚመለከተው ኃላፊ ችሎት ላይ ቀርበው አስረድተዋል።
ቅሬታ አቅራቢዎቹ ጉዳያቸው በቃሊቲ ወንጀል ችሎት መታየቱን ተከትሎ የማረሚያ አስተዳደሩ የፍርድ ቤቱን ትዕዛዝ አለመፈጸሙን አመልክቷል የሚሉት ዳኛው፣ እርሱን ተከትሎ ችሎቱ የፍርድ ቤት ትዕዛዝ አልተከበረም በማለት በማረሚያ ኃላፊው ላይ ቅጣት መጣሉን በመጠቆም
ይሄ ትዕዛዝ ተግባራዊ ያልተደረገበትን አግባብ ፍርድ ቤቱ ያመነበት እና ተግባራዊም በትዕዛዙ መሰረት የቃሊቲ ማረሚያ ቤት እንዳላደረገ በቀረበው ማስረጃ ያረጋገጠ በመሆኑ ይህንን ጉዳይ ቀርበው ያስረዱትን የሚመለከታቸውን ኃላፊ በ2 ወር ቀላል እስራት እንዲቀጡ በማድረግ ፍርድ ቤቱ ውሳኔ ሰጥቷል። አንደኛ ታራሚው የሚገኝበት ቃሊቲ ማረሚያ ቤት ስለሆነ ምናልባት እዛው ያሉ ኃላፊ በመሆናቸው በታራሚው ላይም የሚደርሰውን ጫና ግምት ውስጥ በማስገባት የሸዋሮቢት ማረሚያ ቤት ቅጣቱን ተቀብሎ ተግባራዊ እንዲያደርግ ትዕዛዝ ሰጠናል።
የፍርድ ቤቱን ትዕዛዝ ተከትሎ የታራሚዎች አያያዝ ምን እንደሚመስል ለመመልከት ብንሞክርም የማረሚያ አስተዳደሩ ሰይድ ደምስስና ሰይፈ ሚካኤልን ሊያገናኘን ስላልቻለ ሀሳባችን ሳይሰምር ቀርቷል። በ2 ወራት ቀላል እስራት ቅጣት የተላለፈባቸው የማረሚያ ኃላፊ ዋና ኦፊሰር አላምሮ ተፈራ የቃሊቲ ፍርድ ቤት ሸዋሮቢት ማረሚያ ናቸው ቢልም እርሳቸው በስራ ገበታቸው ላይ መሆናቸውን አረጋግጠናል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ዋና ኦፊሰሩን በዋስ ለቋቸዋል። መዝገቡን ለመመርመር ችሎቱ ለሰኔ 28 2010 ዓ.ም ተለዋጭ ቀጠሮ መያዙንም አረጋግጠናል።
በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የሕግ ታራሚዎች በቆይታቸውና በምርመራ ወቅት ከፍተኛ ኢሰብአዊ ጥቃት እንደተፈጸመባቸው ተናገሩ። አያያዛችን ክብራችንን ባዋረደ መልኩ በመሆኑ መንግስት የጉዳዩን አሳሳቢነት ተመልክቶ ምላሽ እንዲሰጠን እንጠይቃለንም ብለዋል። የቃሊቲ ከፍተኛ ጥበቃ ማረሚያ ቤት በበኩሉ የኃይል እርምጃ በሕግ ታራሚዎች ላይ አይወሰድም ነው ያለው። ሀብታሙ ዳብስ።
በጥበቃና በፍርድ ያሉ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች መያዝ እንዳለባቸው የኢፌዴሪ ሕገ መንግስት ከአንቀጽ 18 እስከ 21 ባሉ ዝርዝሮች አስቀምጧል። ይሁን እንጂ ይህንን አንቀጽ በመተላለፍ በኢሰብአዊ አያያዝ እንደሚገኙ በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የሕግ ታራሚዎች ይናገራሉ።
ይሄን የማሳይ ማለት ነው። ይሄ እጄ የሰበሩበት የሕክምና ማስረጃ ነው። ይሄ ደግሞ ሃይላንድ የተንጠለጠለበት የብልቴ ውጤት ነው። ብልቴ ላይ ሃይላንድ ተንጠልጥሎ ማለት ነው። ሽንቴን በ catheter ስሸና ነበር ያለሁት። እግሬም እንደዚሁ ተሰብሮ አሁን ኦፕራሲዮን ልደረግ ቀጠሮ ተይዞልኝ ያለው ሁኔታ ነው።
እዚህ ያለው እስረኛ የግፍ እስረኛ ነው በቃ። ይህንን ደግሞ ሊያካትትልን የሚገባው መንግስት ሁሉን ነገር ያውቃል። ባላየነው ነገር እዚህ 15 ዓመት ነው እዚህ የቆየሁት። ስለዚህ ሁላችንንም ፍትህ ይስጠን መንግስት። በቃ
የሚመለከተው አካል መንግስት እንባችንን ሊጠርግልን ይገባል።
የእስራት ዓላማ የህግ ታራሚዎች ከጥፋታቸው እንዲታረሙና እንዲሻሻሉ እንዲሁም የህብረተሰቡ አባል እንዲሆኑ ማድረግ ሲሆን በቃሊቲ የሚገኙ የህግ ታራሚዎች ግን ከዚህ በተቃራኒው በምርመራና በማረሚያ ቤት ቆይታቸው በደል ተፈጽሞብናል ይላሉ።
ሚስቴን እኔን አፍኖን ነው ወደ መምሪያ ፖሊስ ጣቢያ ማለት ነው የግዴታ ብር እቃ አንድ አይሱዚ ሙሉ እቃ ተወስዶብናል። በድብደባ ነው ይላ እዚህ ድረስ የተዳረስ ነው እና በቃ እመን እመን ነው። በሌሊት መጥቶ ነው በቃ ደብድቦን እኔንም ባለቤቴንም ደብድቦ ለዚህ ያደረሱኝ። አንደኛው ፍሬ ከጉዳት ነው። በቃ ያው ይህን ያደረጉን።
በጣም ተደብድቤ ያለውኝ ጥፍሬ እስከ መነቀል ድረስ፣ ጨለማ ቤት እስከ መታሰር ድረስ በጣም በጣም። አሁን እኔ ዲስክ መንሸራተት አለብኝ፣ spinal cord ነርቭም አለብኝ። በዛ ላይ ያለ አንድ ቤተሰብ ነው የምታሰረው።
ይዘው ከገቡ በኋላ አይኔን ሸፍነው አራት ናቸው አሉ እዚህ አሁን ማረሚያ ቤት ጥለው እንደዚህ አድርገው ተጫወቱብኝ። ይህ ሳይበቃቸው ደግሞ ሆስፒታል ከገባ በኋላ ስቃይ ህመሜ እንዳላስታግስ መድኃኒት እንደሰጠኝ አድርገው ባዶ ቤት አስተኝተው ሌሊት 7 ሰዓት 8 ሰዓት እየመጡ እየደበደቡኝ።
የቃሊቲ ከፍተኛ ጥበቃ ማረሚያ ቤት በበኩሉ አያያዛቸው ሰብአዊ ክብራቸውን በጠበቀ መልኩ መሆኑን ይገልጻል።
ማረሚያ ስራ የሚሆነው እንደ ማንኛውም መብቱን የሚጠበቅለትን በማረሚያ ቤቱ በህጉ መሰረትን ያስቀመጠው ህግ እንዲጠበቅለት ብቻ ነው ተግባሩን የሚሆነው። ከዚህ ውጭ ያሉት የማረሚያ ቤቱን በውጪ ወይም ከሌላ አካል ወይም እንዴት የሚለው ነገር ብዙም ለማረሚያ ቤት የሚያገለግሉ አይደለም። ማረሚያ ቤት ውስጥ በሚኖሩበት ግን እነዚህ የህግ አግባብ እንዲሟሉ እናደርጋለን።
የህግ ታራሚዎች ተለይተን ማግለያ ቤት እንድናርፍ እንደረጋለን፣ በዚህም ድብደባ ይፈጸምብናል ብለዋል።
ነው ቤተሰብ አገናኙ ስል አትገናኙ ብለው ደብድበው ይኸው እግሬ ይኸው ይሄ እጄ ይኸው ሰባራ ነው፣ አጥንቴ ወጥቷል። ማንም ሰው ያውቀዋል ማለት ነው። ሙሉ ታራሚ ያውቃል። ይሄ ሙሉ ሰውነቴን አውልቄ ባሳይ በጣም ተደብድቤያለሁ።
ሕክምና እንወጣ ስንባል አንወጣም፣ አትወጡም፣ እናንተ ረባሽ ናቸው እያሉ እኛ እዚህ እየደበደቡ እና እየለዩ እየለዩ እዛ ላይ አሁን እኛ እንትን ለማድረግ አልቻልነው። በዚህ አሁን ምንተኛ እዚህ ነው የምንተኛው። ዳግም ደግሞ እዚህ ላይ ሽንት ቤት ላይ ፊት ለፊት ነው። ይሄ እዚህ የምነገበት ሽንት ቤት እና ሻወር ቤት አንድ ላይ ነው የምንኖረው ማለት ነው። እና በዚህ ጉዳይ ላይ ፊት እንደሌለ ነው እኔ የምናገረው። በተጨማሪም ደግሞ የምናገረው በእነዚህ ላይ በሚያደርጉት ድርጊት እኛ እንደ ዜጋ ሳይሆን የሚያዩ ልክ እንደ ጠላት።
ታንከር እዚህ ማማ ስር አሁን እዛ ዞን 8 የሚባል ቤት አለ። ገባ ዞን 8 አሁን ነው የጠረጉት። አሁን ነው የጠረጉት አለ። አሁን ስድስተኛ ቤትም እዛ አመት ከስምንት ተቀምጫለሁ። እዚህ ማማ ስር ማለት ነው። አሁን አቃቢ ህግ ነው ምንድን ነው የሚባለው?
ብርሃኑ ጸጋዬ ከመጣ በኋላ
ብርሃኑ ጸጋዬ ልክ ሲመጣ ና ና ና ምንድን ነው አልኩኝ። ና ና ና ውጣ። የት ነው? እኔ ወደ ስድስተኛ ቤት አልገባም ስል ና የምትፈልግበት ና እሺ እዚህ ግባ ተብዬ ነው እና እንዳልታይ ማለት ነው። ገባ እንዳልታይ ና ግባ ተብዬ እዚህ ገብቻለሁ። ይኸው ሁላ በደል እኔ አሁን ካሁን በኋላ እናንተ ከሄዳችሁበትም ማለት ስትሄዱ ሌላ ነገር ሊደርስብኝ ይችላል፣ ለደህንነቴ ማለት ነው። ግን ምንም አይነት ነገር በቃ ይድረስብኝ። በቃ እኔ አሁን ለምንም አይነት ነገር ዝግጁ ነኝ። በቃ ገባህ? ግን ይህንን ነገር ህዝብ ይወቅልኝ።
እጅና እግሬን እንደዚህ በሰንሰለት አስሮ ነው ሲደበድቡኝ የነበረው። እናንተ አሁን እናንተ ስትወጡ ተናገራችሁ ተብለን እኮ እንደበደባለን። ገና ብዙ የሰብአዊ መብት ጥሰት ነው ያለው እዚህ ቤት ውስጥ ማለት ነው። ጨለማ ቤት ውስጥ ነው ያለ ነው። ሁሌ ደግሞ ይመጣሉ፣ ያወጡናል፣ ይደበድቡናል። ይኸው እዚህ ስመጣ ምን እንደነበርኩ መናገር ይችላሉ ታራሚዎች። በስንት መከራ ነው በቃ ታሽቼ ነው የዳንኩት። ሕክምና አውጡን ብንል አያወጡንም።
ማረሚያ ቤቱ በበኩሉ የህግ ታራሚዎች ከገቡ ጀምሮ ምንም አይነት ቅጣት አይፈጸምባቸውም ይላል።
ከድብደባ ጋር ተያይዞ እኔ ያልተመጣጠነ ነገር ተደጋግሞ ተነስተዋል። በተደጋጋሚ መልሼዋለሁኝ። እኔ ይሄንን ነገር ያልተመጣጠነ የሚባለው እላፊ ኃይል መጠቀም ነው። ምሳሌ መውሰድ እንችላለን። ሱሪ ያልታጠቀ ሰው ነው። ሌላውን እንደዚህ አይነት ነገር ሆኖ ከራሱን በላይ ለራሱን በማያስቸግር ደረጃ ከቀረበ ነው። ለዛኛውን የማያስቸግረው ሆኖ ከሆነ ግን ኃይል መጠቀም የለበትም።
የኢትዮጵያ ቴሌቪዥን በምልከታው የህግ ታራሚዎች አስተዳደር ክፍተት እንዳለበት ተመልክቷል። በተለይ የህግ ታራሚዎቹን ሁኔታ ባደረግነው ቅኝት አብዛኛው የአኗኗር ሁኔታቸው ትኩረት ሊደረግበት እንደሚገባ አረጋግጠናል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሀብታሙ ደባሱ እዚህ ስቱዲዮ አብረን ትንሽ ቆይታ እናደርጋለን። እንደምን ዋልክ ሀብታሙ?
እንደምን ዋልሽ አልጋነሽ?
እስቲ እንግዲህ ያው በማረሚያ ቤቶች ያለውን የሕግ ታራሚዎች አያያዝ ተመልክተዋልና እስቲ በአጠቃላይ እንደው አያያዛቸው ምን ይመስላል?
አመሰግናለሁ። እንግዲህ ቀደም ሲል በተከታታይ ዘገባዎቻችን የዝዋይ ማረሚያ ቤትን ጨምሮ የቃሊቲን ለተመልካቾቻችን ስናደርስ ቆይተናል። የተመለከትነው ነገር አለ። ቀደም ሲል ለተመልካቾቻችን ለመናገር የምፈልገው በሞዛይክ ያው ሙያዊ ሂደቱን በጠበቀ መልኩ ለሰው አስፈሪ ስለሆነ ነው እንደዛ ያደረግነውና ጉዳት የደረሰባቸውን ሰዎች ተመልክተናልና ስለዚህ በጣም ሰዎች በጉዳት ውስጥ እንደሚገኙ ተመልክተናል። ጎን ለጎን ደግሞ የሙያ ስልጠናዎችንም አይተናል። ሆኖም ግን በተለይ በኢትዮጵያ ውስጥ እንግዲህ ከዳኝነት ስርዓቱ ጋር በተያያዘ የፍትህ ተቋማት ፖሊስ፣ አቃቢ ሕግና ዳኛ እንዲሁም ማረሚያ ቤት በጋራ ሊሰሩበት የሚገባ ጉዳይ እንደሆነ ነው የተመለከትነውና በአጠቃላይ ሰዎች እንግዲህ ማረሚያ ቤት ሲባል አንጾ የማውጣት ዓለም አቀፍ ሕጎችም እንደሚያሳዩት ለነኚህ ታራሚዎች በቂ አያያዝ መንግስት ማመቻቸት እንዳለባቸው ነው የሚገለጸው። እንግዲህ በዲሞክራሲ ስርዓት ግንባታ ውስጥ የፍትህ ስርዓቱ በዋናነት ገለልተኛ መሆን መቻል አለበት። ከዚህ በላይ ግልጽነት፣ ተጠያቂነትም መኖር አለበት እና አንዳንዴ የፍርድ ውሳኔያቸው በአግባቡ ያልታየ እንደሆነም ይናገራሉ እና ከምርመራ ጀምሮ ወደ ማረሚያ ቤት በሚመጡበት ሰዓት የገጠማቸውን ችግር ነው የሚናገሩት ሰዎች። እንግዲህ ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ማለት እንግዲህ ከሀገሪቱ በጣም በጥበቃ ደረጃ ከፍተኛው ነው። ከ5 ዓመት በላይ እድሜ ልክ እንዲሁም የሞት ፍርድ የተፈረደባቸው የህግ ታራሚዎች የሚገኙበት ማረሚያ ቤት ነው። በመሆኑም በጉስቁልና ውስጥ በበደል ውስጥ እንደሚገኙ ነው የተናገሩት። ቀደም ሲል ያው ተመልካቾቻችን ስለተረዱት በአብዛኛው ጉዳት ላይ እንደሆኑ ነው የተናገሩት። እኛም የማረሚያ ቤት አስተዳዳሪዎችን ከማረሚያ ቤቶች አስተዳደር ጠይቀን ነበረ። በዋናነት እንግዲህ የሰብአዊ መብት ኮሚሽን፣ ሌሎችም የሚመለከታቸው አካላት በተለይ እንግዲህ የኃይል እርምጃ በህገ መንግስቱም በዓለም አቀፍ ህግም የተከለከለ ነው። አንድ ሰውን ባጠፋው ወንጀል እንዲያምን የኃይል እርምጃ መውሰድ ተገቢ እንዳልሆነ
ሰብአዊ ክብሩን በጠበቀ መልኩ።
አዎ፣ ግን በምርመራ ወቅት አሰቃቂ ነገር እንደሚፈጸምባቸው ነው የተናገሩት። ይሄ ደግሞ ተገቢ አይደለም። ይሄ ህገ መንግስታዊም አይደለም። ኢትዮጵያ የተቀበለቻቸው ዓለም አቀፍ ለምሳሌ የሲቪልና የፖለቲካ መብቶች የ ICCPR የሚባል አለ። እነኚህ ኮንቬንሽኖች ሁሉ ኢትዮጵያ በዓለም አቀፍ ህጎችን ተቀብላ የምትተዳደር ሀገር ነች። ነገር ግን ይሄ ነገር በመፈጸሙ እጅግ የሚመለከተው አካል ትኩረት ሊያደርግበት እንደሚገባ ነው የተመለከትነው።
መልካም። ከዚሁ ጋር ተያይዞ ያው ከዚህ ቀደም እንደሚታወቀው የማረሚያ ቤቶቻችን ለመገናኛ ብዙኃን ባለሙያዎች ክፍት አልነበሩም እና እንደ አጋጣሚ አንተ ዝዋይንም ተመልክተሃል፣ ቃሊቲ ያለውንም ተመልክተሃል እና እስቲ አሁን ለመገናኛ ብዙኃን በግልጽ ግልጽ መሆኑ ምንድን ነው ፋይዳው ትላለህ?
በጣም ትልቅ ነገር ነው። የፌዴራል ማረሚያ ቤቶች አስተዳደር በዚህ ጉዳይ ሊመሰገን ይገባል። አንደኛው የመንግስት ተቋማት ለማህበረሰቡ ግልጽ መሆናቸውን የሚያሳይ ነው። የተበደሉ ካለ በግልጽ ተጠያቂ፣ የህግ የበላይነት መከበር መቻል አለበት። ስለዚህ ይሄ ነገር ጥሩ ነው። ማንኛውም የግልም የመንግስትም መገናኛ ብዙኃን በቀጥታ የፍርድ ጉድለት አለባቸው በሚሉ ዜጎች ላይ ሄደው ትክክለኛ ዘገባ ማሳየት መቻል አለባቸው፣ መሻሻል መቻል አለበት። ይሄ ጥሩ ነው። በዚሁ በተቃራኒው ደግሞ የሙያ ማሻሻያዎች፣ ስልጠናዎች እስረኞች፣ የህግ ታራሚዎች በቆይታቸው የተለያዩ የሙያ ክህሎቶቻቸውን ሊያሳድጉ የሚችሉ ስልጠናዎችን እየወሰዱ ተመልክተናል። ይሄ በጥሩ ጎኑ ነው። ነገር ግን በተለይ በምርመራ ወቅት ላይ ያለው ነገር በጣም አስቸጋሪ ነው። ሁሉም ሰው የመንግስት ተቋማት በተለይ የስራ አስፈጻሚው እንዲሁም ህግ አውጪ ሁሉም ሊመለከተው የሚገባ ጉዳይ ነው እና የፌዴራል ማረሚያ ቤቶች በዚህ ደረጃ ለመገናኛ ብዙኃን ክፍት ማድረጉ ጥሩ ነው። ሌላም የህግ ጥሰቶች ሲከሰቱ እኛም የኢትዮጵያ ቴሌቪዥንም ሌሎች መገናኛ ብዙኃን ተከታታይ ለማህበረሰቡ ቢያደርሱ መረጃው በግልጽ ያጠፋም አካል ተጠያቂ እንዲሆን ያደርጋል። በአጠቃላይ የነበረን ቆይታ ይህንን ይመስላል። አመሰግናለሁ አልጋነሽ።
አመሰግናለሁ ሀብታሙ።
አመሰግናለሁ።